ሰላም ውድ ቤተሰቦች፣ ዛሬ ረፋዱን ከአዲስ አበባ ቦሌ አካባቢ አንድ አስደንጋጭ መረጃ ተሰምቷል። እስካሁን ባሉት መረጃዎች አንድ የባንክ ጥበቃ ስራ ላይ የተሰማራ ግለሰብ በራሱና በሌሎች ላይ መተኮሱን ለማወቅ ተችሏል። ጋዜጠኛ ኤልያስ መሰረት ባሰራጨው መረጃ መሰረት ከኤድና ሞል ጀርባ የሚገኘው እናት ባንክ የሚሰራ አንድ ጥበቃ ሌሎች ሁለት የባንኩ የጥበቃ አባላት ላይ እንዲሁም ራሱ ላይ ጥይት በመተኮስ ለሶስት ሰው ሕይወት ማለፍ ምክንያት ሆኗል ሲል ዘግቧል። በተመሳሳይ ከቲክቫህ ኢትዮጵያ የተገኘው መረጃም እንደሚለው ቦሌ ሞርኒንግ ስታር ሞል በሚገኘው እናት ባንክ የሚሰሩ ጥበቃዎች መካከል በተፈጠረው ግጭት የሶስት ሰው ሕይወት ያለፈ ሲሆን ፖሊስ የማጣራት ስራ እየሰራ ይገኛል። በአካባቢው አምቡላንስ እየተመላለሰም እንደሆነ በቦታ ያሉ እማኞች ተናግረዋል። ተጨማሪ መረጃዎች እንደተገኙ ፈታ ዴሊ ይዛላችሁ የምትመለስ ሲሆን ከዚህ ውጪ ደግሞ ለዚች ሰዓት እነዚህን ትኩስና አነጋጋሪ ጉዳዮች በፈጣኗ የፈታ ዴሊ መረጃ ማዕድ ልናቋድሳችሁ ተገኝተናል። ዝነኛው አትሌት በትግራይ የአየር መንገድ ሊያቋቁም ነው። በመጨረሻም አምስቱ የሜቴክ ኃላፊዎች ጥፋተኛ ተባሉ። ኮሮና ቫይረስ በግድባችን ሙሌት ላይ ከባድ ችግር መፍጠሩ ተገለጸ። ውድ ቤተሰቦች፣ መረጃዎቻችንን ከነአቀራረባቸው እንዴት እንዳገኛችኋቸው በላይካችሁ አሊያም በአስተያየቶቻችሁ ልታሳውቁን ትችላላችሁ እያልን ወደ ዝርዝሮቹ ዘለቅን። ዝነኛው አትሌት በትግራይ የአየር መንገድ ሊያቋቁም ነው። ኖርዝ ስታር የተባለ አየር መንገድ ለመመስረት 40 ሚሊዮን ብር አክሲዮን ተሸጠ ስትል የዘገበችው አዲስ ማለዳ ነች። የትግራይ ኢንቨስትመንት ግሩፕ ዓለም አቀፍ አገልግሎት የሚሰጥ ኖርዝ ስታር የተሰኘ የአየር መንገድ ለማቋቋም አክሲዮን መሸጥ የጀመረ ሲሆን በዚህ አንድ ዓመት ጊዜ ውስጥ 40 ሚሊዮን ብር የአክሲዮን ሽያጭ ማከናወኑን ገልጿል። የኖርዝ ስታር አየር መንገድ የቦርድ አባልና አመራር የሆኑት መኮንን አሰፋ ለአዲስ ማለዳ እንደተናገሩት ቦርድ ተመርጦ የአመራር ድልድል ማካሄድ ተጀምሯል። ድርጅቱ አክሲዮን ከመሸጥ ባሻገር አውሮፕላንን ጨምሮ የተለያዩ የካፒታል ዕቃዎችን ወደ መግዛት አለመግባቱን ገልጸው ለጊዜው ግን ለምስረታ የሚያስፈልገውን 3.8 ቢሊዮን ብር በማሰባሰቡ ላይ መሆናቸውን ጠቅሰዋል። የድርሻ ሽያጩ የታሰበውን ያህል ላለመሆኑም በቂ የማስተዋወቅ ስራዎች ስላልተሰሩ መሆኑን ተናግረዋል። አየር መንገዱን ለማቋቋም በአየር ትራንስፖርት ዘርፍ ያለውን እጥረት ለመፍታትና ዘርፉን ለማሳደግ በማሰብ እንዲሁም የንግድ እንቅስቃሴዎችን ለማስፋት ታስቦ መሆኑን አስታውቀዋል። አየር መንገዱ ሲቋቋም ሶስት ዋና ዋና ተግባራት የሚኖሩት ሲሆን መንገደኞችን ማጓጓዝ፣ የዕቃ ማጓጓዣ፣ የስልጠናና የጥገና አገልግሎቶችን እንደሚሰጥም ተናግረዋል። ታዋቂው አትሌት ገብረ እግዚአብሔር ገብረ ማርያም፣ የወጋገን ባንክ ፕሬዝዳንት አባይ መሐሪ፣ መኮንን አሰፋ፣ ኬላሌ አዳንና ብሩክ አባይነህ የአየር መንገዱ መስራቾች ናቸው ተብሏል። የአየር መንገዱ በከፍተኛ ዋጋ ለታዋቂ ሰዎች አክሲዮን መሸጡም ታውቋል። የቀድሞ የመከላከያ ሰራዊት ከፍተኛ አዛዥ ጀነራል ጻድቃን ገብረ ትንሳኤ የአየር መንገዱን የማቋቋም ሂደት እንደሚያማክሩ ለአዲስ ማለዳ ተናግረዋል። ከፍተኛ መጠን ያለው የአክሲዮን ድርሻ ገዝተዋል መባሉን ግን አስተባብለዋል። ከ400 በላይ የሚሆኑ የባንኩ መስራቾች በቅርቡ አካሂደውት በነበረው ጠቅላላ ጉባኤም የአንበሳ ባንክ ፕሬዝዳንት ጌታቸው ሰለሞን የቦርድ ዳይሬክተር ሆነው እንዲያገለግሉ ተመርጠዋል። ድርጅቱ ባለ 35 ፎቅ ህንፃ በመቀሌ ከተማ የማስገንባት እቅድ ያለው ሲሆን ከኢትዮጵያውያን ባሻገርም በዳያስፖራ ያለውን ሀብት ለማሰባሰብ ማሰቡንም ገልጿል። በመጨረሻም አምስቱ የሜቴክ ኃላፊዎች ጥፋተኛ ተባሉ። በኢምፔሪያል ሆቴል ላይ ከተደረገ የእድሳት ስራ ጋር በተያያዘ የፌዴራል ጠቅላይ አቃቤ ሕግ በብረታ ብረትና ኢንጂነሪንግ ኮርፖሬሽን የ corporate plant installation ምክትል ዋና ዳይሬክተር ኃላፊ ተወካይ በነበሩት ኮሎኔል ተከስተ ኃይለማርያም ስም የከፈተውን የሙስና ወንጀል ክስ መዝገብ ማስረጃና ምስክሮቹን በማቅረብ ሲያስመረምር ሰንብቷል። የአቃቤ ሕግ ክስ በ2004 ዓ.ም ጥር ወር ላይ ግዢ የተፈጸመው የኢምፔሪያል ሆቴል እድሳት የስም ዝውውር ሳይደረግ በተመሳሳይ ዓመት ሐምሌ ወር ላይ ያለ ጨረታና የግዥ መመሪያን ባልተከተለ መልኩ እንደተከናወነ ያትታል። መመሪያን ጥሷል በተባለው የዚህ ሆቴል እድሳት ስራም የእድሳት ስራውን በድርድር ተቀብሏል የተባለው ዘጠነኛ ተከሳሽ አቶ ደጌና አሰፋ ከ1 እስከ 8 ካሉት የኮርፖሬሽኑ የስራ ኃላፊዎች ጋር በጥቅም በመመሳጠር በወቅቱ ከነበረው የገበያ ዋጋ እጅጉን የተጋነነ በአጠቃላይ 31 ሚሊዮን 342922 ከ60 ሳንቲም ክፍያ እንዲፈጸምለት በማድረግ ያለ አግባብ በልዩነት ብር 21 ሚሊዮን 140615 ከ60 ሳንቲም ጥቅም አግኝቷል ሲልም አቃቤ ሕግ የወንጀል ድርጊቶቹን በዝርዝር በክሱ አስረድቶ ነበር። በዚህም ከ1 እስከ 7 ያሉትን ተከሳሾች በዋና ወንጀል አድራጊነት ሲዘረዝር ስምንተኛና ዘጠነኛ ተከሳሽን ደግሞ በልዩ ወንጀል ተካፋይ በመሆን ስልጣንን ያለ አግባብ የመጠቀም ወንጀል ፈጽመዋል በማለት ይህን የሚያጠናክርለትን 12 የሰው ምስክርና 15 የሰነድ ማስረጃዎችን አስቆጥሮ ነበር። ሆኖም አቃቤ ሕግ ክስ ካቀረበባቸው 9 ተከሳሾች መሃል አራቱ ብቻ ሲሆን ጉዳያቸውን በችሎት ሲከታተሉ የቆዩት ቀሪ አምስቱ ጉዳያቸው በሌሉበት እንዲታይ በጋዜጣ የታወጀባቸው ናቸው። ይህን መዝገብ ሲመረምር የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ቀድሞ 15ኛ የነበረው ሶስተኛ የሙስና ወንጀል ችሎት ትላንት ረፋድ ላይ ተሰይሞ ሲመረምር በቆየው የአቃቤ ሕግ ማስረጃዎች ላይ ብይን ሰጥቷል። በዚህም መሰረት ጉዳያቸው በሌሉበት ሲታዩ የነበሩትን አምስት ተከሳሾች በጠቅላላ ማለትም አቶ ስምዖን ገብራይ ተወልደ በኮርፖሬሽኑ የ new business development ሰራተኛ፣ ህንፃ አማሃ ገብረ ማርያም በኮርፖሬሽኑ የ new business development ሰራተኛ፣ ሃምሳ አለቃ መሳይ ባዬ ሸኩባ በኮርፖሬሽኑ የ new business development ሰራተኛ፣ ግርማ ብዙነህ ገብረ ማርያም የኢሉጂ ጀነራል ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ባለቤትና ስራ አስኪያጅ እንዲሁም አቶ ደጌና አሰፋ መስፍን ደጌና አሰፋ ህንፃና ውሃ ስራዎች ተቋራጭ ባለቤት ላይ የጥፋተኝነት ውሳኔ አስተላልፏል። ሌተና ኮሎኔል ያሬድ ኃይሉን፣ ሌተና ኮሎኔል ሙሉ ተወልደ ገብርኤልንና ሌተና ኮሎኔል ሰለሞን በርሄን ደግሞ ነፃ ናቸው ሲል በይኗል። በዚህ የክስ መዝገብ አንደኛ ተከሳሽ የሆኑትን ኮሎኔል ተከስተ ብቻ እንዲከላከሉ ችሎቱ በይኗል። ኮሮና ቫይረስ በግድባችን ሙሌት ላይ ከባድ ችግር መፍጠሩ ተገለጸ። የኮሮና ቫይረስ የኢትዮጵያ ህዳሴ ግድብ የውሃ ሙሌት በተያዘለት እቅድ መሰረት እንዳይከናወን እንቅፋት ሊሆን እንደሚችል ተገልጿል። በህዳሴ ግድብ የብረታ ብረት ስራዎች የሚከናወነው ሲኖ ሃይድሮ የተባለ የቻይና ኮንትራክተር ኮሮና ቫይረስ በተከሰተባት ውሃን ግዛት ውስጥ የሚገኝ በመሆኑ ከቦታው ባለሙያዎችንና የግንባታ ቁሳቁሶችን ለማጓጓዝ እንዳልተቻለ ተገልጿል። የግንባታና የባለሙያዎች በታሰበው ጊዜ አለመድረስም በመጪው ክረምት እንደሚጀመር ሲገለጽ የቆየው የህዳሴው ግድብ የውሃ ሙሌት ላይ ተጽዕኖ ሊያሳድር ይችላል የተባለ ሲሆን በቻይና በተከሰተው የኮሮና ቫይረስ ምክንያት ተግዳሮት ገጥሞታል። የሰው ኃይልና የግብዓት እጥረት ቢያጋጥመንም በሀገር ውስጥ ማምረት በምንችለው መጠን በማምረት እየተረባረብን ነው ሲሉ የህዳሴው ግድብ የሜካኒካልና ኤሌክትሮሜካኒካል ዘርፍ ምክትል ስራ አስኪያጅ ኤፍሬም ወልደ ኪዳን ለአዲስ ማለዳ ገልጸዋል። ፕሮጀክቱን በመገንባት ላይ ከሚገኙት ኮንትራክተሮች መካከል ከ3 በላይ የሚሆኑት ቻይናውያን በመሆናቸው በግድቡ ግንባታ ላይ ተጽዕኖ በማሳደር ላይ እንደሚገኝም ተናግረዋል። በቫይረሱ ምክንያት የቻይና ፋብሪካዎች የፋብሪካና የቢሮ ስራዎች ማቆማቸውን የጠቆሙ ሲሆን የብረታ ብረት ስራዎችን የሚሰራው ኮንትራክተር ቫይረሱ በተከሰተባት ግዛት ውስጥ ያለ መሆኑ፣ እቃዎችና የሰው ኃይል በጊዜው አለማድረሱ የግድቡን የውሃ ሙሌት እቅድ ወደ ቀጣይ ዓመት ሊያዘዋውረው እንደሚችል ጠቁመዋል። የግድቡ የመጀመሪያ የሙሌት ስራ በአባይ ወንዝ ላይ ከፍተኛ የፍሰት መጠን በሚኖርበት ከመጪው ሐምሌ 2012 እስከ መስከረም 2013 በክረምት ወራት እንደሚከናወን እቅድ ተይዞለት የነበረ ቢሆንም በቻይና በተከሰተው የኮሮና ቫይረስ ምክንያት የውሃ ሙሌት ስራው ላይ ጫና ሊያሳድር ይችላልም ብለዋል። ግድቡ በዚህ ዓመት ውሃ ይሞላል የሚለው እቅድ ምርቶቹን አገር ውስጥ በማምረት በሚገኘው ውጤት ላይ የሚመሰረት መሆኑን የገለጹት ኤፍሬም የሜካኒካልና የብረታ ብረት ስራዎችን ከግድቡ ውሃ ከመያዝ ስራዎች ጋር አያይዞ ለመስራት እየተሞከረ ነው ብለዋል። የኤሌክትሮ ሜካኒካልና የሃይድሮ ሜካኒካል ስራዎች ላይ ቮይት ሃይድሮ ሻንጋይ፣ ቻይና ኤክስዲ ግሩፕ እና ሲኖ ሃይድሮ የተሰኙ ተቋራጮች በመሳተፍ ላይ እንደሚገኙ ጠቁመዋል። ጀነራል ኤሌክትሪክ የተሰኘ የአሜሪካን ኮንትራክተር በኤሌክትሮ ሜካኒካል ስራዎች ላይ እየተሳተፈ ሲገኝ ሳሊኒ የግድቡን የሲቪል ስራዎች በማከናወን ላይ ነው። የቫይረሱ መከሰት የብረታ ብረት ስራዎችን ለማከናወንና ባለሙያዎችን ከቻይና ለማስመጣት መጠነኛ እክል ፈጥሯል ሲሉ ለአዲስ ማለዳ የተናገሩት የግድቡ ዋና ስራ አስኪያጅ ኢንጂነር ክፍሌ ኦሮ ከቻይና እቃዎችን በመርከብ ለማምጣት እክል ፈጥሯል ብለዋል። አክለውም የብረታ ብረት ምርቶችን በሀገር ውስጥ አምርቶ ለመተካት እየተሞከረ ነው ያሉ ሲሆን ባለሙያዎችን ከቻይና የማስመጣቱ ጉዳይ መጠነኛ ተጽዕኖ መፍጠሩን አስታውቀዋል። ችግሩንም ለመቅረፍ በተጨማሪ ከህንድና ከሌሎች ሀገራት በማምጣት ላይ ነን ብለዋል። እኛ በእቅዱ መሰረት ግድቡ ውሃ መያዝ የሚችልበት ደረጃ ላይ ለማድረስ እየጣርን ነው ያሉት ኢንጂነር ክፍሌ ግድቡ በታቀደለት ጊዜ ውሃ የመያዙ ጉዳይ በመስኖና ኢነርጂ ሚኒስቴር የሚወሰን እንደሆነም ተናግረዋል። የኢትዮጵያ ህዳሴ ግድብ በቀጣዩ ክረምት ከባህር ጠለል በላይ እስከ 560 ሜትር ከፍታ እንደሚደርስና 4 ቢሊዮን ሜትር ኪዩብ ውሃ እንደሚይዝ ይጠበቅ የነበረ ሲሆን ይህም ግድቡ በአጠቃላይ ከሚይዘው 74 ቢሊዮን ሜትር ኪዩብ ውሃ ውስጥ 5.4% የሚሆነውን ብቻ የሚሸፍን ነው። ይህም የግድቡ የመጀመሪያ ሁለት ኃይል ማመንጫ ተርባይኖችን ወደ ስራ በማስገባት 260 ሜጋዋት ኤሌክትሪክ ለማመንጨት የሚያስችል ነው።
ለ9 ዩኒቶች ኤሌክትሪክ ማመንጨት የሚያስችሉ ተርባይኖች ወደ ሀገር ውስጥ መግባታቸው ተገልጿል። በአሁኑ ወቅት የግድቡ አጠቃላይ ግንባታ 71% ላይ ደርሶ ይገኛል። ውድ ቤተሰቦች፣ በዚህች ማዕዳችን የቋጠርናቸው መረጃዎች እንደዚህ ዘረገፍናቸው። እንዲህ እንዲህ ያሉ የፈታ ዴሊ መረጃዎች ሲወጡ ሳይዘገዩ ድረሱን ብትሉ የደወል ምልክቷ ስራዋ የሆነውና እሷን መጫን እንዳትረሱ እያልን ከጥቂት ቆይታ በኋላ ከቀጣዩ ማዕዳችን ጋር ደግመን እስክንገናኝ ቸር ቆዩን።